Exponent ኦች ድፍን ቁጥር ወይም whole ቁጥር ብቻ ሳይሆን fraction ም ሊሆን ይችላል፣ ሽርፍራፊ ቁጥር ሆኖ ልናገኛቸው እንችላለን። እና በዛ ጊዜ ሽርፍራፊ ቁጥር ምን ትርጉም ሊሰጠን እንደሚችል ስናይ ይህንን ስምንት ስምንት ብሎ raised to 1/3 ተብሎ የተሰጠውን exponent ወስጄ cube ባደረገው እነዚህ 1/3 እና three የሚሉት exponent ኦች አንዳቸው አንዳቸውን cancel ያደርጉና ስምንት የሚል ቁጥር አገኛለሁ። እና ይሄ ስምንት 1/3 የሚለው ቁጥር፣ ስምንት raised to 1/3 የሚለው ቁጥር cube ሲደረግ ስምንት የሚሰጥ ቁጥር ነው ማለት ነው። ይሄ ደግሞ በሌላ አባባል የስምንት cube root እንደማለት ነው። ሌላ ምሳሌ ደግሞ ብንወስድ 16 raised to 1/2 የሚባል ደግሞ ቢኖር ይሄ ማለት ይሄን ቁጥር ወስጄ square ባደርገው ልክ እንደ ቅድሙ 1/2 እና two አንዳቸው ሌላቸውን cancel አድርገው 16 የሚል ቁጥር ይሰጡኛል። እና ይሄ ቁጥር 16 raised to 1/2 የሚለው ቁጥር የ16 square root ነው እንደማለት ነው። Square ተደርጎ 16 ስለሚሰጥ ማለት ነው። እና እንደዚህ እናደርጋለን። ትንሽ እዚህ ጋር power ኡ even ሲሆን መጠንቀቅ ያለብን ግን square ተደርገው 16 የሚሰጡ ሁለት ቁጥሮች አሉ፣ አራት እና negative አራት። እና 16 እኩል ይሆናል 1/2 ሲባል የትኛውን ቁጥር እንደፈለግኩ ግልጽ አይደለም። አራትን ይሁን negative አራት እንደፈለግኩ፣ ምክንያቱም ሁለቱም square ተደርገው 16ን ይሰጣሉ። በመሰረቱ ይሄ ቁጥር ማለት square ተደርጎ 16 የሚሰጥ ቁጥር ነው ብለናል አይደል? ስለዚህ ሁለቱም የሚያሟሉ አገኘው ማለት ነው። ሁለት መልስ ሊሆንብኝ ነው። እና አሻሚ እንዳይሆን positive መልስ እንዲሰጥ እንጠብቃለን እና ስምምነት ተደርጎ positive መልስ ብቻ ማለት እንዲሆን ነው። Principal root ኡ ወይም positive አራት ብቻ መልስ እንዲሆን ተደርጓል። እና 16 raised to 1/2 ማለት የ16 square root አራት እንዲሆን፣ principal square root ኡ ብቻ እንዲሆን ተስማምተዋል ማለት ነው።